ዛሬ እንግዲህ ፍቅርዬ ከስንት መጥፋት በኋላ በአዲስ ቻናል መታለች እያለቀሰች፣ ማንም ከጎኔ የለም፣ ከአቅሜ በላይ ስለሆነ አቅቶኛል፣ እባካችሁ ድምጽ ሁኑኝ፣ አግዙኝ፣ ምንም እንኳን ባጠፋም በዋሻችሁም ነገር ግን በአሁኑ ሰዓት ታስፈልጉኛላችሁ በማለት እያለቀሰች መታለች። እውነት ለመናገር ፍቅርዬ ሁሉንም ነገር ተቋቁመሽ ሁሉንም ነገር ጀግና ሆነሽ በርትተሽ ወደ social media ላይ ድጋሚ መምጣትሽን በጣም አደንቀዋለሁ። ምክንያቱም እኛ ራሱ በውስጥ ብዙ መረጃ ተሰጥቶን ነበር፣ አግዟት፣ ድምጽ ሁኗት የሚል ነገር ግን እሷ ራሱ መታ እስከምትናገር ነበር እየጠበቁ የነበረው። ከዚህ በፊትም ከአንዴም ሁለት ጊዜ ቪዲዮ ሰርቻለሁ። እህትና ወንድም በራሳችሁ ቻናል ላይ እየመጣችሁ እየሰራችሁ ለምን ፍቅር ታገደች፣ ቻናሏን መልሱላትና ትስራ ብዬ ቪዲዮ በሰራው ሰዓት ላይ በውስጥ የተሰጠ መረጃ እንግዲህ ቻናሏም ስልኳም እንደተወሰደባት፣ ልጇንም እንዳታይ እንደተከለከለች፣ even እንኳን አብረው ያሰሩትን ያፈሩትን ንብረትም ሁሉም ነገር እንደተወሰደባት፣ ባዶዋን እንደቀረች፣ ስለዚህ በዚህም ደግሞ እናንተ ድምጽ ሁኗት የሚል መረጃ ነበር በውስጥ የተላከልኝ። ነገር ግን ነገሮች clear መሆን አለባቸው፣ አንድ ሰው ላይ መፍረድ አልፈልግም በሚለው እስካሁን ቆይቼ ነበር። ዛሬ ፍቅር መታ እንግዲህ የተፈጠረውን ነገር ሙሉ ለሙሉ ተናግራለች። ከዚህ በፊት በውስጥ የተሰጠ መረጃ ላይ ጭማሪ የተነገረ ምንድን ነው፣ ቻናልሽም እንዲመለስ ልጅሽን ማየት ከፈለግሽ እንደዚሁም ከኔ ጋር ተስማምተሽ ሃይማኖት ቀይረሽ ከኔ ጋር ትቀጥያለሽ የሚል ትዕዛዝ ነው የተሰጣትኝ እና ያው ዛሬ ፍቅር መታ የተናገረችውን ሁላችሁም ሰምታችኋል። በአዲስ ቻናል ነው የመጣችሁ፣ ከጎኔ ሁኑ፣ ከአቅሜ በላይ ሆኖብኛል፣ ቻናሉንም ይውሰዱት፣ ብሩም አልፈልግም። እስከ ዛሬ አብሬ ያፈራሁት የሰራሁት መኪና አለ፣ ቤተሰብ፣ ብዙ ነገር አለ። ሁሉንም ነገር ይቅርብኝ፣ አልፈልግም። ነገር ግን ልጄን ያሳየኝ እባካችሁ፣ ድምጽ ሆኑኝ። እስከ ዛሬም ልጄን ያልነገርኩት social media ላይ አምጥቼ ያላሳየሁት እንዳትሰደብብኝ እንዳትዘቀዘቅብኝ ስለፈለግኩ ነው ብላ እንግዲህ እንባዋን እየረጨች መታለች። እኛም ሁላችንም ሴቶች ከሴት ጎን ነው መቆም ያለብን። ወንድ ሁሉም ጊዜ ወንድ ነው። ገባችሁ አይደለ? ተጎድቶ አይጎዳም። ሴት ግን በብዙ ነገር ትሰባበራለች። አንድ ጊዜ ከተሰበርን ደግሞ ለመነሳት በጣም ብዙ ጊዜ ነው የሚፈጅብንና ፍቅርዬ በአዲስ ቻናል መታለች። በመጀመሪያ subscribe እያደረግን እናበረታታት፣ እንላቴ ጥሩ ጥሩ comment ስጧቴ። ምንም የሆነ እንዴት ነው ጥሩ ያልሆነ comment እንዳትጽፉላት እባካችሁ ብዬ ነው እኔ የምለምናችሁ። ምክንያቱም እኛ ሁላችንም ሴቶች ስለሆንን። ሲቀጥል ከዚህ በፊት እንደምታውቁት ቀደም ብሎ እሱ የሰራው ቪዲዮ አለ። እዛ ላይም ደግሞ የኔ አስተያየት ምን ነበረ? ስለገባኝ ነገሩን ስላወቅኩት ሳልቀደም ልቅደም ነበረ። ይህን ሁሉ እውነት የእነሱ የሁለቱ ግንኙነት እንዲቀጥል ረጅም ጉዞ እንዲጓዝ ቢጣሉም እንታረቃለን ብሎ ቢያስብ ኖሮ መጀመሪያ አመቶ ከእሷ ቀድሞ ቻናሏን ይዞባትኝ እሷ ምንም ነገር እንዳትናገር ምንም ነገር እንዳትሰራ even ሁሉንም ማለት social media ሁሉንም ነገር ነው የወሰደባት ከነ ስልኳ ማለት ነው። እሱ መጥቶ በቻናሉ ላይ የፈለገውን ነገር ተናግሮ ሄደ። ይሄ ደግሞ ምንድን ነው? እሷ ሳትቀድመኝ እኔ ልቅደማት። በ social media ላይ እንዴት ነው ሰው ተቀባይነት እንዲያገኝ ነው ይሄን ነገር ሲያመቻች የነበረው። ገባችሁ አደለ? እዚህ ጋር ሁላችሁም ሴት የሆናችሁ ሰው አትመኑ፣ የኔ ነው ብላችሁ ማለት ራሳችሁን ነው መጀመሪያ ማመን መተማመን ያለባችሁ። ይሄ ሰው የኔ ነው፣ ከኔ ጋራ ብዙ ህይወት ይቀጥላል፣ ብዙ ነገር አሳልፈናል ብላችሁ ማሰብ አቁሙ። ምንም ነገር ቢሆን ራሳችሁን ጠብቁ፣ የራሳችሁን ነገር ያዙ። እዚህ ጋር ፍቅር የሁሉ ነገር የደረሰባት የኔ ሰው ነው ብላ ስላሰበች ነው። በመጀመሪያ ደረጃ እንግዲህ ያው ልጇ እንደተደበቀችባት እንዳላየቻት በጣም እንደናፈቀቻት ነው የተናገረችው። ይህም ደግሞ ሳብራራላችሁ ከዚህ በፊት እንደተናገረው ልጅቷ ያለችው እናቱ ጋር ነው። ምክንያቱም ደግሞ ፍቅር ከቤተሰብ ጋር ጥሩ የሆነ ነገር ስለሌላት፣ በዚሁ ምክንያት ጥሩ የሆነ ነገር ስለሌላት የእሱ እናት ናት ልጅቷን የያዘችው። ስለዚህ አሁን ሲጣሉ ልጅቷ ወስዶ መደበቅ አይችልም። ፍቅርም ደግሞ ልጅቷ ገና ትንሽዬ ሕፃን ስለሆነች በሕግ ሄደች መቀበል ትችላለች። ማንኛውም ትንሽዬ ሕፃን ከሆነች ሕግ የሚፈርደው ለእናት እንጂ ለአባት አይደለም። ገባችሁ አይደለም? Maybe የተወሰነ ማለት ባለትዳሮች ሲፋቱ ካፒታል ያለው፣ ብር ያለው፣ ገቢ ያለው ተብሎ check ሊደረግ ይችላል። ያ ደግሞ ልጆቹ አቅመ አዳም እነሱ በራሳቸው መምረጥ የሚችሉበት ቦታ ላይ ሲደርሱ ነው። ማንኛውም ህፃን ትንሽዬ ከ8 ዓመት በታች ትንሽዬ የሆነ ህፃን ለእናት ነው የሚሰጠው፣ ለአባት አይሰጥም። እና ማልቀስሽን ትተሽ ልጅሽን ተቀበይ። ሲቀጥል ደግሞ ፍቅር በግድ አይሆንም፣ አንደኛ ደረጃ። ሁለተኛ ከፍቅር ወይንም ከትዳር ሃይማኖት እንደሚቀድም እንዳትጠራጠሩ። ሃይማኖት ነው የሚቀድመው። በማንኛውም ሃይማኖት፣ ማንኛውም ሃይማኖት የምትከተሉት ሃይማኖት መጀመሪያ ቅድሚያ መስጠት ያለባችሁ ከፍቅር በላይ።
ለሃይማኖታችሁ ነው። ለወንድ ብላችሁ ለሴት ብላችሁ ሃይማኖት መቀየር የለበትም በመጀመሪያ ደረጃ። ሲቀጥል እንግዲህ ፍቅርዬ ሁላችንም ከጎንሽ ነን፣ እናበረታታሻለን። ማንም ልጅሽን ደበቅሽ ብሎ የሚወቅስሽ ሰው የለም። ልጅሽ የራስሽ ናት። ስትፈልጊም social media ላይ ማምጣትም አለመምጣትም የአንቺ ጀግንነትና ብቃት ነው። Social media ላይ የመጣ ሁሉ ቤተሰብ ጥሩ አይደለም። ልጅሽ እንደዛው ሽሽግ ብላ ተደብቃ ብታድግልሽ መልካም ምኞቴም ፍላጎቴም ነበር። ግን ደግሞ social media ከወጣች ሁላችሁም ድምጽ ሁኗት ቤተሰብ፣ በተለይ ሴት የሆናችሁ ነገ በእኔ በሉ እሺ። ሌላ የሆነ ያልሆነ comment እንዳትኮምቱ አደራችሁ። ልጅቷ ድጋሜ እንዳትሰባበር። እንደዚሁም እያለቀሰች ነው የመጣችሁ። እዚህ ጋር ብዙ ነገር ነው ያጣችሁ። አሁን ይቺ ልጅ ባዶ እጇን አገባችሁ። አንደኛ እስከ ዛሬ ያፈራችሁ ንብረት ምንም ነገር፣ ልጇ ምንም ነገር፣ ልጇም ተወሰደ፣ ንብረቷም ተወሰደ። Even ስልኳ፣ ቻናሏ እስከ ዛሬ የለፋችበት፣ የተሰደበችበት፣ የተረገጠችበት ሙሉ ለሙሉ ባዶ እጇን የቀራችሁ። ይሄ ደግሞ fair አይደለም፣ የምር fair አይደለም። ብዙ ነገር አሳልፋችኋል። Even እህት ተብዬዋ ራሱ መታ የሆነ እንዴት ብዬ ልንገራችሁ? እኔ ሲጀመር ቪዲዮቸውን ሳይ ገና በጣም ነው የበሸኩትኝ። ብትታረቁ አንድ ብትሆኑ ብዙ ነገር አሳልፋችኋል፣ ደስ ይለኛል። ግን ደግሞ የምታረጉት ነገር አግባብ አይደለም። ሁሉንም ደብቃችሁ ሸሽጋችሁ ይዛችሁ ልጅቷን በግድ ወይ ሃይማኖት ቀይራለች ወይ ትታረቃለች ብላችሁ ማሰብ ይከብዳል በጣም። ይሄ fair አይደለም የምር። አብራችሁ በልታችሁ ጠጥታችሁ ብዙ ነገር አሳልፋችሁ even ሲል ነበረ እሷ እንዳትሰደብ ብዬ ልጄን ይዤ ሳሳክም ነበረ። ይሄ ግዴታ ነው። ልጅህ ናት፣ ገባ አይደለ? ይችኛዋ ሚስትህ ናት፣ ያችኛዋ ልጅህ ናት። ልጅህን ወስዳ ማሳከም፣ ሰልፍ መሰለፍ፣ ለልጅህም ለሚስትም ዋጋ መክፈል ግዴታ ነው። የወንድ ግዴታው ነው። ገባህ አይደለ? በመጀመሪያ ማወቅ ያለብህ ልጅ ሆናችሁ ወይ ወደ ትዳር አትግቡ፣ ትዳር አትጀምሩ። የትዳር ትርጉሙ ታልገባችሁ ማለት ነው። እና አንድ ባል የሆነ ሴት ሲያገባ ከእሷ ልጅ ሲወልድ ሙሉ ኃላፊነቱን ሊወስድ ነው። ገባ አይደል? ይቺ ሴት ናትኝ። ምናልባት በዛን ሰዓት ልትሰደብ፣ ልትረገጥ፣ even በቤተሰብ መገለል ራሱ ሊደርስባት ይችላል። አንተ ደግሞ ያን ነገር cover ማድረግ፣ ፍቅር አሸነፈን ወይንም ፍቅር ውስጥ ገባን ብላችሁ ከሆነ ይህን ነገር የጀመራችሁት ያን ነገር በደንብ cover ማድረግ፣ መከለል፣ ጠበቃ መሆን አለብህ ለልጅም ለሚስትም። ይሄን ደግሞ አደረግኩ ብለህ social media ላይ መጥተህ መናገር አይጠበቅብህም። እዚህ ጋር ለሴት ነው የምታዳሉት ሁላ ሲል ነበር ያን ቀን ቪዲዮ ሲሰራ ማለት ነው። No፣ ለሀቅም እናዳላለን፣ ለሴት ብቻ አይደለም ለሀቅም። ምክንያቱም በዳይና ተበዳይ እኮ በግልጽ አማርኛ ምንም አመታችሁ ያሳያችሁት ነገር ግልጽ አማርኛ ነው። ገባ? እና እኔ በጣም ነው ያንሰፈሰፈኝ የምር ማለት ነው። በተለይ መረጃው በውስጥ ሲደርሰኝ በቃ ፍቅር ናፈቀች፣ ፍቅር በቻናሏ ትምጣ ምናምን የሚለውን ነገር ትቼ ወይኔ ፈጣሪ ከዚህ ጉድ ፈጣሪ ያውጣት ብዬ ጸሎት ውስጥ ነው የገባሁት። የምሬን ነው የምላችሁ። ምክንያቱም አንዳንድ ጊዜ ከጎናችሁ ሆኖ የሚመክራችሁ ምርጥ ጓደኛ፣ ምርጥ ሰው ራሱ ያስፈልጋችኋል። በተንኮል አትዩትኝ። ይቺ ልጅ ዛሬ የሚመክራት ሰው ኖሮ ቢሆን ቢያንስ ቻናሏን ልጇን ማዳን ትችል ነበር። ሌላ ንብረቷን እንኳን ማዳን ባትችል መኪና እንደዚሁም YouTube ታውቃላችሁ፣ ስትሰሩ በደንብ እይታ ያላቸውን ሰዎች ምን ያህል ገቢ እንደሚኖራችሁ ታውቃላችሁ። ያ ሁሉ ነገር እንኳን ማዳን ባትችል ሁለት ነገር ማዳን ትችል ነበር። አሁንም ጊዜው አልረፈደም። ልጅሽን ከተሰጠሽ ቻናልሽን አዲስ ከፍተሻል፣ እኛ እናሳድግልሻለን። ለሌላ ጊዜያችሁ ግን ሁላችሁም ሴቶች ትምህርት ውሰዱ። ይሄ ባሌ ነው፣ ይሄ እህቴ ናት፣ ጓደኛዬ ናት አይሰራም። እራሳችሁ በራሳችሁ ነው መቆም ያለባችሁ።